በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቡነ መልከ ጼዴቅ በ13ኛው መቶ ክፍለ ዘመን መጨረሻ በንጉሥ አጼ በእደ ማርያም ዘመነ መንግሥት የነበሩ፣ እደጃቸው የተቀበረውን ሰው አፈር የማያስበሉ ድንቅ ቃል ኪዳን ያላቸው ታላቅ አባት ናቸው። የአምላካቸውን የክርስቶስን መከራ ለማሰብ ገዳመ ቆሮንቶስን የመሰለ ዋሻ ቆፍረውና በዚያ ገብተው ቀንና ሌሊት ዘግተው በረደኝ ፀሐይ ልሙቅ ጨለመኝ ብርሃን ልይ ሳይሉ በጸሎት ብቻ ዘግተው በመኖር ራሳቸውን በችንካር እያቆሰሉና ጭንቅላታቸውን እያተሉ ትሉን ለሰማይ አዕዋፍ ይመግቡ ነበር። እግዚአብሔር ወልድ የተገረፈውን ግርፋት እያሰቡ በየቀኑ እስከ 3000 ድረስ ይሰግዱ፣ ሰውነታቸውንም እንዲሁ ይገርፉ እንደነበር መጽሐፈ ገድላቸው ይናገራል። የክርስቶስን መቸንከር እያሰቡ እጅና እግራቸውን ወገብና ደረታቸውን በብረት ቸንክረው መከራውን ያስቡ ነበር። ጎኑ በጦር መወጋቱን አስበው አጥንታቸው እስኪሰበር ድረስ ጎናቸውን ወጉ። ሐሞትና ከርቤ መጠጣቱን አስበው እርሳቸውም መራራ ይጠጡና እንክርዳድን ይመገቡ ነበር። ሞቱን አስበው ደም እንባን ያነቡ ነበር። በእንደዚህ አይነት ተጋድሎ የክርስቶስን መከራ እያሰቡ ነቢያት፣ ሐዋርያትን፣ ሰማዕታትን፣ ደናግል መነኮሳትን መስለው ሁሉን እያከናወኑ እያለ ወዳጆቹን መከራ የማይዘነጋ፣ የሰውን የድካሙን ዋጋ ፈጽሞ የማያስቀር አምላክ ሰራዊተ መላእክትን አስከትሎ መጥቶ መገረፍ ስለ እኔ መገረፍ ይሁንልህ፣ የደም መፍሰስ ስለ እኔ ደም መፍሰስ ይሁንልህ፣ መቸንከርህም ስለ እኔ መቸንከር ይሁንልህ፣ ሞትህም ስለ እኔ ሞት ይሁንልህ ብሎ የሚከተለውን ቃል ኪዳን ሰጥቷቸዋል። ከዚህ ቦታ መጥቶ የተሳለመውን እምርልሃለሁ። ነፍሱ በአንተ ቃል ኪዳን የማይማር በአንተ ቦታ ለመሳለምም ንስሐ ለመግባትም ሆነ ለመቀበር አላቀርብብህም። መጥቶም የተቀበረውን ሥጋውን አፈር አይበላውም የሚል እጅግ ድንቅ ቃል ኪዳን ነው መድኃኔ ዓለም የሰጣቸው። ቃል ኪዳኑንም የሰጣቸው ቅዱሳን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ቀሳውስትን፣ ዲያቆናትን፣ ደናግል መነኮሳትን ሁሉ ምስክር አቁሞ እንደሆነ ቅዱስ ገድላቸው ይናገራል። ይህ ድንቅ ቃል ኪዳን ዛሬም በገሃድ እየታየ ነው። እስከ ዕለተ ምጽአትም ሲታይ ይኖራል። በደጃቸው የተቀበረ ሰው አይበሰብስም። ይህም የሥጋ አለመበስበስ ለሞተው ሰው ለሥጋው ጠቃሚ ሆኖ ሳይሆን የጻድቁ ቃል ኪዳናቸው እስከ ዕለተ ምጽአት ድረስ ተፈጻሚ መሆኑን ምልክትን ለሚሻ ለዚህ ዘመን ትውልድ ምልክት ይሆን ዘንድ ነው። አፈር የማያስበሉት ጻድቅ አቡነ መልከ ጼዴቅ ገዳማቸው ከአዲስ አበባ 225 ኪሎ ሜትር ርቀት ለመራኛ ከተማ አቅራቢያ በሚገኘው በሚዳ አቡነ መልከ ጼዴቅ ገዳም ተፈጥሯዊ አቀማመጡ እጅግ አስገራሚ በሆነ ዋሻ ቤተ ክርስቲያን ውስጥ ሁሉም ነገር በግልጽ ይታያል። ትልቅ የቅድስና ደረጃ ላይ ቢደረስም እንኳን ራስን ለካህን ማሳየት እንደሚገባ ቀጥሎ ያለው የአባታችን ታሪክ ያስረዳናል። አባታችን መልከ ጼዴቅ ወደ ዋልድባ ገዳም ሄደ። ወደ እምፍራንዝ ደብር ሄዶ ቤተ ክርስቲያንን እጅ ነሳ፣ ተሳለመ፣ በውስጧም ጸለየ። ጸሎቱንም በፈጸመ ጊዜ መድኃኔ ዓለም አትፍራ፣ በምትሄድበት መንገድ ሁሉ እኔ ካንተ ጋር እሆናለሁና አለው። ሰላምታም ሰጥቶት ከእርሱ ተሰወረ። ከቤተ ክርስቲያንም ወጥቶ ከቅዱሳን ሁሉ ጋር እጅ ተነሳሳ። አባ አባ ገረምህን ከየት ወጣ አሉት። እኔ ኃጢአተኛ በደለኛ ስሆን ከምዕራብ አገር ቅዱሳንን ለመጎብኘት መጣሁ አላቸው። ይህንንም እየተናገረ እያለ እግዚአብሔርን የምትፈራ አንዲት መነኮሲት ሴት ወደ እርሱ መጣችና እጅ ነሳችው፣ እግሩንም ሳመችው። ዓይነ ስውር ነበረችና የእግዚአብሔር ሰው ወደ እኛ መምጣት መልካም ነው፣ ሰላም ላንተ ይሁን አለችው። የእግዚአብሔር መልአክ አስቀድሞ ነገረኝ፣ የእግዚአብሔር ካህን መልከ ጼዴቅ ይመጣል፣ እርሱም ይናዝዝሻል አለኝ አለች። ይህንን ስትናገር አባታችን መልከ ጼዴቅ ይህችን ዓይነ ስውርና ጻድቅ ሴት ከራስ ጠጉሯ እስከ እግር ጣቶቿ በወርቅ ልብስ ተሸልማ በመስቀል ምልክት የተሠራ የብርሃን አክሊል በራሷ ላይ ደፍታ ቅዱስ ሚካኤልና ቅዱስ ገብርኤል በቀኟና በግራዋ እየጠበቋት አያት። አባታችን መልከ ጼዴቅም ይህን ባየ ጊዜ አደነቀ። እኔን እንደ ጻድቅ ሰው አታስመስይኝ፣ ለሴቶች ንስሐ መስጠት ቢቻላቸውስ ኖሮ እኔን በናዘዝሽኝ ነበር አላት። ባስጨነቀችውም ጊዜ ንስሐ ሰጣት። ጻድቋ ሴት በእርሱ ዘንድ የተናዘዘችው ኃጢአት ስለሰራች አይምሰላችሁ። በቃል የተናዘዘውን ምሬልሃለሁ ብሎ ለአባታችን ለመልከ ጼዴቅ እግዚአብሔር በሰጠው በምሕረቱ ቃል ኪዳን ትጨመርና በረከቱን ትቀበል ዘንድ ነው እንጂ። ወንድሞች ሆይ በደላችሁን ለካህን ማሳየትን አታስታጉሉ። ጻድቅ ሰውም እንኳን ቢሆን ራሱን ለካህን ማሳየትን አያስታጉል። መጽሐፍ እሳት ወርቅን ከሚያጠራው በስተቀር ምን ያደርገዋል ይላልና። ይህችም ጻድቅ ሴት የዳነች የጠራች ስትሆን እንደ ኃጢአተኛ ተናዘዘችለት። በኋላም በማዘን በቅዱስ መልከ ጼዴቅ ላይ የሚመጣውን ሁሉ ትንቢት ነገረችው። እንዲሁም በብሔረ ሕያዋን ያለ አንድ የእግዚአብሔር ሰው ወደ ቅዱስ አባታችን ዘንድ መጥቶ ኑዛዜ እንደተቀበለ አቡነ መልከ ጼዴቅ ለተማሪዎቹ ነግሯቸዋል። ታሪኩ እንዲህ ይነበባል። አባታችን መልከ ጼዴቅ አዳሴዋ በምትባል ደብር ሳለ እንዲህ አለ። እንደ ነጭ የአውራ በግ ጸጉር ሁለንተናውን የከደነውና ረጅም የሆነ የአካሉ ጸጉር እንደ ግምጃ የነጣ የራሱም ጫፍ ከደመና የሚደርስና ቁመቱ ረጅም የሆነ አንድ ሰው ወደ እኔ መጣ። ባየሁትም ጊዜ ደነገጥኩና አጋንንትን በማሳድድበት በሥላሴ ስም በመስቀል ምልክት ፊቴን አማተብኩ። ከአጠገቤም ጥቂት ፈቀቅ አላለም። እኔም አንተ ማነ? ከወዴትስ መጣ አልኩት። እርሱም እኔ ኃጢአተኛ ሰው ከቀደሙ አባቶች ዘመድ የሆንኩና ከኖህ ልጆች ወገን ነኝ። ስሜም የእግዚአብሔር ሰው ነው። በነቢዩ በዳዊት ዘመን እግዚአብሔር ከሞት በፊት ሰወረኝ። በሕያዋን አገርም ከሄኖክ፣ ከኤልያስ፣ ከዕዝራና ከጌታ ወዳጅ ከዮሐንስ ጋር እኖራለሁ። ከእነርሱም ጋር በሐሰተኛው መሲህ እጅ እሞታለሁ። ትናዝዘኝ ዘንድ ወደ አንተ እስከመጣሁበትና እግዚአብሔር ኑር እስካለኝ ጊዜ ድረስ እኖራለሁ አለኝ። ለእግዚአብሔርም ያለውን አምልኮትና የሃይማኖቱን ደግነት በሰማውና እንደ ዕንቁ የሚያበራ የሥጋውን ንጽሕና ባየው ጊዜ ምንም እኔ ከጉልበቱ የማልደርስ ብሆንም ዝቅ ብዬ ከእግሮቹ ስር እጅ ነሳው። እርሱም ከእኔ ፈቀቅ ብሎ ራሱን ወደ እኔ አዘነበለ። በመስቀል ምልክት አማተብኩና ባረኩት፣ ኑዛዜም ሰጠሁት። እርሱም እጅ ነሳኝና ከኔ ተሰወረ። በዳሞትም ባዳሴዋም እንዲሁ ዘወትር ሲጎበኘኝ ነበር አላቸው። አባታችን መልከ ጼዴቅ ለተማሪዎች ይህን ነገራቸው። ጸሎቱና በረከቱ የዚህም የእግዚአብሔር ሰው በረከት ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እኛ ኢትዮጵያውያን ሁሉ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደሆንን ጌታችን ለአቡነ መልከ ጼዴቅ ነግሯቸዋል። የእግዚአብሔር ቃል በመልከ ጼዴቅ ላይ መጣና ወንድምህ አቤል በንጉሡ አዳራሽ ሞተ አለው። ያን ጊዜም ወደ ገዳም መጥቶ ወደ እግዚአብሔር ጸለየ። አቤል ወንድሜን ነፍሱን ያኖርህበትን አሳየኝ አለ። ጌታችን መጣና ባስቀመጥኩት በሲኦል ውስጥ ንስሐውን ይፈጽም ዘንድ ተወኝ አለው። ጌታችንም ይህን ብሎ ከእርሱ ተሰወረ። ንስሐ ከሞት በኋላ ኖሮ አይደለም፣ መልከ ጼዴቅ እንዲፈጽምለት ነገረው እንጂ። ከዚህ በኋላ አባታችን መልከ ጼዴቅ ወደ እግዚአብሔር ይለምንለት ጀመር። ደሙም በምድር ላይ እንደ ውሃ እስከሚፈስ ድረስ ቁጥር በሌለው ብዙ ግርፋት ተገረፈ። ደም የተቀላቀለው እንባ እያነባ መራራ ልቅሶን አለቀሰ። ዓይኑም ታመመ። ራሱንም በሰንሰለት ቸንክሮ ሰውነቱን በእጅጉ አደከመ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ድካምህ ምሬልሃለሁ፣ ግርፋትህ በጲላጦስ እጅ እንደተገረፍኩት ግርፋቴ ይሁን፣ ችንካርህም በዕፀ መስቀል ላይ አይሁድ እንደቸነከሩን ችንካሬ ይሁን፣ መታሰርህም የደምህም መፍሰስ ስለፈሰሰ ደሜ ይሁንልህ፣ ነፍስህም መስጠትህም ስለ ነፍሴ መውጣት ይሁን። ዛሬምና የወንድምህን የአቤል ነፍስ ያለችበትን ላሳይህ አለው። ያን ጊዜም የመንፈስ ቅዱስ ክንፍ ተሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ እየመራው ሄደና ከሲኦል በር አደረሰው። እኔ ወደ ሲኦል ወርጄ የጻድቃንን ነፍሳት እንዳወጣው አንተም ወደ ሲኦል ውረድና ወንድምህ አቤልን አውጣው አለው። አባታችን መልከ ጼዴቅም እኔ መሬታዊ ሰው ስሆን ወደ ሲኦል መውረድ እንዴት እችላለሁ? አንተስ የኃይል ባለቤት ሁሉ የሚቻል ስለሆንክ ከውስጧ ወርደህ የብረት በሮቿን ቀጥቅጠህ ሰባበርክ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም በእኔ የሚያምን እኔ የምሠራውን ይሠራልና እምቢ አትበለኝ፣ ሂድ ውረድ አለው። አባታችን መልከ ጼዴቅ ያን ጊዜ መርከብ ወደ ጥልቅ ወንዝ እንደሚወርድ ወደ ሲኦል ወረደ። ሲኦልም ደነገጠችና የተሰጡኝን ነፍሳት ይቀማኝ ዘንድ ፈጣሪ ዳግመኛ ወረደን አለች።
አባታችንም ወንድሙ አቤልን ያዘውና ከውስጡ አወጣው። ከእርሱ ጋርም ብዙዎች የኃጥአን ነፍሳት አወጣ። በእርሱ ላይም የነካው የእሳት ሽታ ምንም አልነበረም። ወንድሙ አቤልን ከእሳት እንዳወጡት የእንጨት ግንድ ከሰል መስሎ አየው። ከእርሱ ጋር የወጡት ነፍሳትም እንደ እርሱ ጠቁረው ነበር። አባታችን መልከ ጼዴቅም ጌታችንን ወንድሜን እንዲህ ጠቁሮ አየሁት፣ ታዲያ ምኑን ማርክልኝ? እነዚህም ነፍሳት እንዲሁ አለው። ጌታችንም መላእክቱን አዘዛቸውና መርተው ወስደው የገነትን ውሃ አሳዩት። ወንድሙ አቤልንም በዛ ውስጥ አጠመቀው። ከእርሱ ጋር የወጡትንም ነፍሳት ሁሉ አጠመቃቸው። ያን ጊዜም ፊቱ ከፀሐይ ሰባት እጅ አበራ። አምላክን የወለደች እመቤታችን ማርያምም መጣችና አባታችን መልከ ጼዴቅን ወንድምህ አቤልን ስጠኝ፣ ወደ ርስቴ ልውሰደው፣ እርሱ ዕድል ፈንታዬ የኔ ድርሻ ነውና አለችው። አባታችን መልከ ጼዴቅም የኔ ድርሻ ነው፣ ልጅሽም የደም ዋጋ ይሁን ብሎኛል አላት። እርሷም ና ወደ ልጄ እንሂድ አለችውና ሁለቱም ሄደው ከጌታችን ከኢየሱስ ክርስቶስ ዘንድ ደረሱ። እመቤታችንም ይህ ኢትዮጵያዊ ሰው የሰጠኸኝ የኔ ድርሻ ነው አለችው። አባታችን መልከ ጼዴቅም ለእኔም የደም ዋጋ ይሁን ብለኸኛል አለ። ጌታችንም አንተ ኢትዮጵያዊ እርሱም ኢትዮጵያዊ፣ የኢትዮጵያውያን ሰዎች ሁሉ የእርሷ ድርሻ ይሆኑ ዘንድ ሰጥቻለሁ አለው። ወይቤ እግዚእነ አንተኒ ኢትዮጵያዊ ወውእቱኒ ኢትዮጵያዊ እስመ ወሀብክዋ ኩሎሙ ሰብአ ኢትዮጵያ ከመ ይኩኑ መክፈልታ እንዲል መጽሐፍ። ያን ጊዜም በፊቱ ሰግዳ አቤልን ወሰደችውና የብርሃን ልብስ አልብሳ ወደ ገነት ደስታ አስገባችው። ከእርሱ ጋር የወጡትን ነፍሳትም ከፀሐይ ሰባት እጅ አብርተው አባታችን መልከ ጼዴቅ ወሰዳቸውና ወደ ዘላለም ርስቱ አገባቸው። ለአባታችን መልከ ጼዴቅ ታላቅ ምሕረትን ላደረገለት ለእግዚአብሔር ምስጋና ይሁን። ርስቱንም ይክፈለን፣ እኛንም ዕድል ፈንታው ያድርገን ለዘላለሙ አሜን። ጌታችን መድኃኔ ዓለም ክርስቶስ ለአቡነ መልከ ጼዴቅ በልዩ ሁኔታ እንደተገለጠላቸው ቅዱስ ገድላቸው ይናገራል። ይህም ጌታችን በምድር ላይ ተገልጦላቸው ከአባታችን ጋር እየተነጋገረ ሳለ በዚያው ቅጽበት በሰማይም በክብር ዙፋን ሆኖ አንድነቱ ሦስትነቱን እንዳሳያቸው፣ እንዲሁም በሌላው ጊዜ ጌታችን ሠራዒ ካህን ሆኖ ከአቡነ መልከ ጼዴቅ ጋር እንደቀደሰ ተጽፏል። የእግዚአብሔር መልአክ አባታችን መልከ ጼዴቅን በግራሪያ አገር ወደምትገኝ የቅዱስ ተክለ ሃይማኖት ደብር ወደ ሆነች ወደ ደብረ ሊባኖስ ሂድ አለው። አባታችን መልከ ጼዴቅም በመልአኩ ትእዛዝ ሄዶ ደብረ ሊባኖስ ደረሰና በዚያ ያሉ ቅዱሳንን እጅ ነሳቸው። ከንቡረ እድ እንድርያስም ጋር ተቀመጠ። ትንሽ ዋሻ በዓት ሰጠውና ትእዛዛቱን በመጠበቅ እግዚአብሔር ያጽና የገድልህንም ፍጻሜ ይስጥ አለው። መልከ ጼዴቅም ወደ ዋሻው ገብቶ ምስጋና፣ ጸሎትና ስግደት ተግቶ ያዘ። እንደ መጀመሪያውም ታስሮ እያለ በየዕለቱ እስከ 3000 ስግደት ይሰግድ ነበር። ደሙም በምድር ላይ እስከሚፈስ ድረስ መንታ በሆነ የገመድ ጅራፍ ሰውነቱን ይገርፍ ነበር። እንባውም እንደ ክረምት ነጠብጣብ ይፈስ ነበር። የዓይኑ ብሌን እስኪገለበጥ ድረስ ያነባ ነበር። እንዲህ ሆኖ መከራ ሲቀበልም እግዚአብሔር ዝም አይልም። ሥራውንም ፈጽሞ ያደንቅ ነበር። ጌታ ሆይ የተኛሁትን አንቃኝ፣ የደከምኩትን አበርታኝ፣ የጨለምኩትን እኔን አብራኝ ይል ነበር። ይህንንም የሚለው ለራሱ ብቻ አይደለም፣ ስለ ዓለሙ ሁሉ ነበር እንጂ። እርሱ በኢየሩሳሌም ከሐዋርያት ጋርና በአርያም ካሉ ከሱራፌል ጋር በክህነት የሚያገለግል ፍጹም ንጹሕና ጻድቅ ሰው ነው። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ወደ አባታችን ወደ መልከ ጼዴቅ መጣና ወዳጄ ሆይ ሰላምታ ላንተ ይሁን አለው። መልከ ጼዴቅም አንተ ማን አለው። ጌታችንም እኔ የድንግል ማርያም ልጅ ኢየሱስ ክርስቶስ ነኝ አለው። ያን ጊዜም ከእግሩ በታች ወደቀ። ጌታም እጁን ይዞ አነሳውና ጽና፣ አትፍራ አለው። ያን ጊዜም እናቱ ድንግል ማርያም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር፣ ከሱራፌልና ከኪሩቤል ጋር፣ ከነቢያትና ከሐዋርያት ጋር፣ ከጻድቃንና ከሰማዕታት ጋር መጣች። መድኃኔ ዓለምም አባታችን መልከ ጼዴቅን ከእናትህ ማኅፀን ጀምሮ በምስክር ሁሉ ፊት መረጥኩ፣ ካህንም አደረግኩ። ዛሬም የብዙዎች አባት አደርግሃለሁ፣ ኃጢአተኞችንም የምትመልስ ትሆናለህ። ብሩህ አክሊልና በሰው እጅ ያልተሠሩ የብርሃን ልብሶችን እሰጥሃለሁ። ርስትህ ከአጥማቂ ከዮሐንስ ጋር ይሁን፣ ሹመትህም ከ24ቱ ካህናተ ሰማይና ከ12ቱ ሐዋርያት ጋር ይሁን አለው። ስምህም የእኔ ምሳሌ በሆነው መልከ ጼዴቅ ይሁን አለው። የመጀመሪያው በጥምቀት የተሰጠው ስሙ ኅሩየ ወልድ ወይም በወልድ የተመረጠ የሚል ነበርና። ያን ጊዜም ቁመታቸው እስከ ሰማይ የሚደርስ ብርሃናቸው እንደ ፀሐይ የሚያበራ ሦስት የወርቅ መስቀሎችን ሰጠው። ጌታችንም በላያቸው ላይ ውጣ አለኝ። እኔም በእያንዳንዳቸው ላይ ሦስት ጊዜ ወጣሁ። እስከ አርያም አገቡኝ። በዚያም የእግዚአብሔርን መንበር አየሁ። በአንድነት በሦስትነት የሚኖር የዘመናት ጌታም በላይ ተቀምጧል። ይህም ነገር እጅግ ድንቅ ነው። ወልድ በምድር ላይ ከእርሱ ጋር እየተነጋገረ ሳለ በአርያም ደግሞ በሦስትነቱ ተቀምጦ አየው። ጌታም ሥርዓትህ እንዲሁ እንዳየኸው ይሁን፣ እስከ ዕለተ ዕረፍትህም ድረስ ስለ ገድልህ ጽናት የሚሆን ሰጥቼሃለሁ አለው። በጸሎቱ የተማጸነውን እንደሚምርለትና ሌላም ብዙ ቃል ኪዳን ሰጠው። እኔም ካንተ አልለይም፣ መላእክቶቼም ይጠብቁሃል አለው። መልከጼዴቅም ይህን በሰማ ጊዜ በፊቱ ሰገደ። አቤቱ ለእኔ ለኃጢአተኛው አገልጋይ ይህን ሁሉ ክብር የሰጠኸኝ ጌታ ሆይ መንግሥትህ ይባረክ አለው። ጌታችንም ባርኮት በታላቅ ክብር ወደ ሰማይ አረገ። በሌላም ጊዜ ጌታችን ሰራኢ ካህን ሆኖ ከአቡነ መልከጼዴቅ ጋር እንደቀደሰ በቅዱስ ገድላቸው ላይ ተጽፏል። አባታችን መልከጼዴቅ ወደ እግዚአብሔር ቤተ መቅደስ ገብቶ በመሠዊያው ፊት ቆመ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለትና እኔ ሰራኢ ካህን እሆናለሁ፣ አንተ ንፍቅ ሁነኝ አለው። አባታችን መልከጼዴቅም ሸክላ ወይም ጭቃ ሰሪውን አትስራኝ ማለት ይችላልን? ያንተ ፈቃድ ይሁን አለው። እነሆ የወርቅ ማዕድና የወርቅ ጽዋ የወርቅም ዕርፈ መስቀል ከሰማይ ወረደና በመሠዊያው ላይ ተቀመጠ። ጌታችንም በሰው እጅ ያልተሠራ የቅድስና ልብስ ለበሰ። ያን ጊዜም የሰማይ ኅብስትና የወይን ጽዋ ወረደ። ኅብስቱን በማዕድ ላይ ወይኑንም በጽዋ ውስጥ ጨመረና የራሱን ቅዳሴ ቅዳሴ እግዚእን ይቀድስ ጀመር። ቅዱስ ከሚለው ቃል በደረሰ ጊዜም መላእክት በአንድ ቃል ቅዱስ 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 የአማልክት አምላክ እግዚአብሔር ፈጽሞ በሰማይና በምድር ያለ ወደፊትም የሚኖር ሕያው እያሉ ጮኹ። አባታችን መልከጼዴቅም በቅዱሳን ጸሎት እንደ ሱራፌል በወርቅ ማዕጠንት ዕጣን እያጠነ እንደነርሱ ቅዱስ አለ። የማዕጠንቱም ፍም ከሰማይ የወረደ እሳት ነው። የጻድቃን ጸሎትም በሚጤስ ጊዜ ቤቱን ይሞላል። ይህም ከሟች ሰው ልቦና የተሰወረ እጹብ ድንቅ ነገር ነው። ጌታም ይህን ኅብስት ለመቁረስ በያዘው ጊዜ ሕፃን ሆነ። ከዚያም ተመልሶ በግ ሆነ። ከዚያም ተመልሶ ኅብስት ሆነ። ይህ ኅብስትም ፍም ሆነ። አባታችን መልከጼዴቅም ይህን ባየ ጊዜ ፈጽሞ ደነገጠ፣ ተንቀጠቀጠ፣ ይሸሽም ዘንድ ወደደ። መድኃኔ ዓለምም ጽና፣ አይዞ፣ አትፍራ፣ ከኔ በኋላ አንተ በክህነት በምታገለግልበት ጊዜ በእጅ እንደዚህ እንደሚደረግልህ አሳይሃለሁና አለው። ይህም ነገር ፈጽሞ የሚያስደንቅ ነው። እርሱ መሥዋዕት አቅራቢ፣ እርሱ ሕፃን ይሆናል፣ እርሱም አራጅ፣ እርሱም በግ ይሆናል። እርሱ ፈታች ወይም ቆራሽ፣ እርሱም የእሳት ፍም የተከመረበት ኅብስት ይሆናል። ከሰው ወገን በሁለት ወይም በሦስት መንገድ መገለጥ የሚችል ማን ነው? እርሱ ግን ሁሉን ቻይ ነውና ከመንበሩ ሳይነዋወጥ ከሦስትነቱም ሳይለይ በምድር ላይ በብዙ መንገድ ይገለጣል። መዓዛ ባለው እንጨት ለሄኖክ የታየበት ጊዜ አለ። በቀስተ ደመና ለኖህ የታየበት ጊዜ አለ። ከሁለት ሰዎች ጋር በሰው አምሳል ወደ አብርሃም ሄዷልና ለይስሐቅም በበግ አምሳል ታይቷል። ለመልከጼዴቅ በኅብስትና በወይን አምሳል ታይቷል። ለያዕቆብ በመሰላል ላይ በእሳት ነበልባል ተገልጧል። ለኤልያስ በቀጭን ፉጨት ተገልጧል። ለኢሳይያስ በመንግሥቱ ዙፋን በተቀመጠ ሰው ተገልጧል። ለዳንኤል በሽበታም ሰውና በድንጋይ አምሳል ተገልጧል። ለሕዝቅኤል ኅብር ያለው በፍታ በለበሰ አምሳል ተገልጧል። ለኤርምያስ በለውዝ በትር አምሳል ታይቷል። ለዕዝራ በአንበሳ አምሳል ታይቷል። ለአሞጽ በሽበታም ሰው አምሳል ታይቷል። ለእመቤታችን ለድንግል ማርያም በመልአኩ በቅዱስ ገብርኤል አምሳል እንደ ጠልም በማኅፀኗ አድሮ ከእርሷ ተወለደና በዚህም ሰው ሆነ። በአርያም መላእክት በፈለጉት ጊዜም ከአባቱና ከመንፈስ ቅዱስ ከቅዱሳንም ጋር እንደ ጥንቱ አገኙት። ለእንድርያስ በመርከብ መሪ ወይም ዋናተኛ አምሳል በባሕር ላይ፣ ለኤዎስጣቴዎስ በበረቱ ክንዶችና በሕፃን አምሳል በመስቀል ላይ፣ ለእስክንድርያ ሊቀ ጳጳሳት ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ልብሱ በተቀደደ ሕፃን አምሳል ተገልጧል። የእግዚአብሔር ልጅ ክብርና ልዕልናዎቹን ስንቱን እናገራለሁ። እስከ ዛሬ ድረስ በሁሉም አምሳል ይመሰላልና። ወደ ቀደመው ነገር እንመለስ። ጌታችን ይህንን ኅብስት ሲፈትተው መንፈስ ቅዱስ እንደ እሳት እየነደደ በእርሱ ላይ ወረደ። ቅዱስ ሥጋውንና ክቡር ደሙን ለማክበር ለመለወጥ መውረዱ እንደማያቋርጥ ተረዳ፣ ታወቀ። ኅብስቱንም ፈትቶ በጨረሰ ጊዜ ይህ የሕይወት እንጀራ ከሰማይ የወረደ ሥጋዬ ነው ብሎ ለአባታችን ለመልከ ጼዴቅ ሰጠው። ዳግመኛም በሕይወተ ሥጋና ነፍስ ላሉ ሰጣቸው። ጌታችንም እንደ ነቢዩ ኢሳይያስ ከንፈርህን አስነካሁ፣ ከኃጢአትህም አነጻሁ፣ ዛሬ እንዳየኸኝ ነገም አንተ እንዲህ በክህነት አገልግል አለው። አባታችን መልከ ጼዴቅ በአገልግሎት ጊዜ በፈጣሪያችን እጅ የተሠራ ልብሰ ተክህኖ ለበሰ። እንደ ትናንቱ ማዕድና ጽዋ፣ የወርቅም ዕርፈ መስቀል፣ የሰማይም ኅብስትና ወይን ወረደ። በማዕዱ ላይ ኅብስቱን አኖረ፣ በጽዋውም ላይ ወይኑን ጨመረ። የጌታችንንም ቅዳሴ ቀደሰ። ቅዱስ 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 የአማልክት አምላክ እግዚአብሔር ዘወትር በሰማይና በምድር የሚኖር ነው ባለ ጊዜ በዚያ የነበሩና በሰማይም ያሉ መላእክት ቅዱስ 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 እግዚአብሔር ሲሉ ምድር እስክትነዋወጥ ድረስ የምስጋናቸውን ቃል ሰማ። የእውነት መንፈስ ቅዱስ ጰራቅሊጦስን ላከው ባለ ጊዜም ሰማይ ተከፈተ፣ የኢየሩሳሌምም የቤቷ ጠፈር ተቀደደ። መንፈስ ቅዱስም በዚህ ኅብስት ላይ ወረደ፣ እርሱም ሕፃን ሆነ። መድኃኔ ዓለምም ይህን ሕፃን ሰዋው፣ ለዓለም ሁሉ መድኃኒት ይሆን ዘንድ አለው። ይህን ሕፃን ሊይዘው በወደደ ጊዜ በግ ሆነ። እግዚአብሔርም ይህን በግ እረደው አለው። ይህንንም በግ ሊይዘው በወደደ ጊዜ ከእሳት ጋር የተዋሃደ ኅብስት ሆነ። ጌታ ከአገልጋይ ይናገር ዘንድ ጌታ ንፍቅ ቄስ ሆኖ ከመልከ ጼዴቅ ጋር እየተነጋገረ ቆሞ ሳለ በመሠዊያው ላይ ሕፃን ሆነ። ሁለተኛም በግ ሆነ። ሦስተኛም ኅብስት ሆነ። ይህንንም ኅብስት በሚፈትተው ጊዜ እንደ እሳት ይነድ ነበር። አባታችንም ቅዳሴውን በፈጸመ ጊዜ ከዚህ ኅብስት ራሱ ተቀበለ። በዚያም ለነበሩ ቅዱሳን ሁሉ አቀበላቸው። ይህን ታላቅ ክብር ለሰጠው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን በማለት አመሰገነ። በማግስቱም ቅዱስ ጴጥሮስ ከሰማይ በወረደ ኅብስት ካህን በሆነ ጊዜ መልከ ጼዴቅ ንፍቅ ሆነ። እንዲሁ ከሁሉም ሐዋርያት ጋር 12 ቀን ንፍቅ ሆነ። ዳግመኛም እርሱ ካህን ሆነ። ሐዋርያትም እያንዳንዳቸው 12 ቀን ንፍቅ ሆኑት። ለ26 ቀናትም ያህል ሁሉም በኢየሩሳሌም ሆኑ። ይህንም ተልእኮ በፈጸመ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ከእናትህ ማኅፀን መረጥኩ፣ ከአፌ በወጣ ቃልም እንደማልዋሽህ ቃል ኪዳን ሰጠው አለው። ያን ጊዜም እናቱ ቅድስት ድንግል ማርያም ከቅዱሳን መላእክቶች ጋር መጣች። መላእክትና ቀደምት አባቶችን፣ ነቢያትንና ሐዋርያትን፣ ጻድቃን ሰማዕታትን፣ ቀሳውስትና ዲያቆናትን፣ ደናግልና መነኮሳትን፣ ወንዶችንና ሴቶችን፣ ሕፃናትንም ምስክሮች አድርጎ አቆመ። ሄሮድስ ያስገደላቸው 144,000 ሕፃናት ካለቃቸው ከቅዱስ ቂርቆስ ጋር መጡ። በእኔና በአንተ መካከል እነዚህ ሁሉ ምስክሮች ይሁኑ። ስምህን የጠራ፣ መታሰቢያህን ያደረገ፣ በእጅ የተጠመቀ፣ በቃል የተናዘዘና በእጅ የተሳለመ ምሬልሃለሁ። የገድልህም መጽሐፍ የጻፈውና ያጻፈው ምሬልሃለሁ። ካንተም ጋር ርስት እሰጠዋለሁ። የቤትህ ልጆች መንግሥተ ሰማያትን ካንተ ጋር ይውረሱ አለው። ዳግመኛም ለምሕረት ያልጠራኋትን ነፍስ ለመሳለምም ሆነ ለመባረክ ወይም ለመናዘዝ ወደ አንተ አላቀርብም። ከኃጥአንም ወገን አንተ ስለ እነርሱ ከለመንከኝ እምርልሃለሁ፣ ሥጋቸውንም መሬት አይበላውም አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ቃል ኪዳን በኢየሩሳሌም ከሰጠው በኋላ አባታችን በመንፈስ ክንፎች ተመሰጠ። ተነጥቆም ኤዴስዋ ከምትባል ከትግራይ ምድር ተመለሰ። የዚች አገር ሰዎችም ለምን እስከ ዛሬ ድረስ ተደበቅከን አሉት። እኔስ በቤቴ ውስጥ ታምሜ ነበርኩ አላቸው። ከእርሱ ጋር ከተነጠቁት በቀርም መንፈስ ቅዱስ ኢየሩሳሌም እንደወሰደው አላወቁም። ረድኤት በረከታቸው በሁላችን ላይ ይደር። ምንጭ መዝገበ ቅዱሳን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።